ሰላም ተማሪዎች፣ ቀደም ሲል በነበሩት ቪዲዮዎች ስለ exponent ስናወራ exponential expression ኖች ላይ exponent ኦቹ natural numbers አድርገን ነበር የወሰድነው። በዚህኛው ቪዲዮ exponent ኦቹ ዚሮ ወይም negative ቢሆኑ እንዴት አድርገን እንደምንሰራቸው አብረን እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ ሳቋማ YouTube channel ን subscribe አድርጉ። ቪዲዮን ከወደዳችሁት like፣ ለጓደኞቻችሁ ደግሞ share አድርጉላቸው። እዚህ activity ላይ ምንድነው የተጠየቅነው? Evaluate each of the following using the law a raised to m divide by a raised to n equal to a raised to m minus n። ያው ይህን ቀደም ሲል ያየነው law ነው። M ሲቀነስ n አድርገን መውሰድ እንችላለን። ይህን ግን የወሰድነው መች ነው? m ከ n በሚበልጥበት ጊዜ። አሁን ግን የተሰጠን እንዲህ አይነት ነው። m ከ n አይበልጥም። ይሄ m ቢሆን ይሄ n ቢሆን እንደዚህ አድርገን ብንሰራ ምንድን ነው የምናገኘው? እስኪ እሱን እንመልከት። አሁን law ውን በቀጥታ ነው ለመጠቀም የምንሞክረው። Three squared over three squared ብናደርገው የምናገኘው three raised to two minus two ይሆናል። ይሄ ደግሞ three raised to two minus two zero። ምን ማለት ነው ይሄ three raised to zero ማለት? Okay፣ እስኪ ይህን እንዳለ እንውሰድና እንመልከት ከእንደገና በሌላ መንገድ። Three squared over three squared ማለት የላይኛው three squared three times three ማለት ነው። የታችኛው three times three ማለት ነው። እንደምትመለከቱት እዚህ ጋር ሶስት በሶስት ይጣፋል። ሶስትን በሶስት ማጣፋት እንችላለን። ሌላኛውን ሶስት ደግሞ በሶስት ማጣፋት እንችላለን። ስለዚህ ሶስት በሶስት ይጣፋል። የምናገኘው በእያንዳንዱ ማጣፋት ሂደት ውስጥ እዚህ ጋር አንድ፣ እዚህ ጋም አንድ፣ እዚህ ጋም አንድ፣ እዚህ ጋም አንድ ነው። ስለዚህ አንድ ሲባዛ በአንድ ከላይ የሚመጣው አንድ ይሆናል። አንድ ሲካፈል ለአንድ፣ አንድ ሲካፈል ለአንድ ደግሞ አንድ ነው። Well፣ እዚህ ጋር ያስቀመጥነው three raised to zero አንድን ነው የሚወክለው ማለት ነው። ስለዚህ three raised to zero ማለት ትርጉሙ አሁን አንድ ነው። ለምን? ይሄ ከዚህ ጋር አንድ አይነት በመሆኑ በዚህ ሂደት ሄደን ያገኘነው result ደግሞ አንድ ነው። Therefore three raised to zero ን አንድ ነው ብለን መውሰድ እንችላለን። እዚህም ላይ ቀደም ሲል እንዳደረግነው ምን ልናገኝ እንደምንችል አብረን እንመለከታለን። Negative three squared over negative three squared ነው ያለን። So negative three power of zero ነው መጨረሻ ላይ የምናገኘው የቀደም ሲል የተቀመጠውን rule ብንጠቀም ማለት ነው። So minus three squared over minus three squared፣ ይሄ ደግሞ minus three አንድ አይነት base ስላላቸው two minus two ይሆናል። ምን አገኘ? Minus three raised to zero። ይህን check እናድርገው አሁን በሌላ መንገድ። Minus three squared over minus three squared ማለት minus three times minus three divide by minus three times minus three ማለት ነው። Okay፣ ቁጥሩን እናባዛው። ቀደም ሲል አቃለን ነበር የሰራነው። አሁን ደግሞ አባዝተን እንመልከት። Minus three times minus three ስንት ይመጣል? ሶስት ሲባዛ በሶስት ዘጠኝ ነው። Minus minus plus ይሆናል። ስለዚህ እዚህ ጋር ዘጠኝ አገኘን። ሲካፈል ያው ተመሳሳይ ቁጥር ስለሆነ ዘጠኝ ነው። ዘጠኝ ሲካፈል ለዘጠኝ ስንት ነው? አንድ። እዚህ ጋር እንዲህ አድርገን ያስቀመጥነው ቁጥር ከዚህ ጋር አንድ አይነት በመሆኑ ሂሳብ ደግሞ የተለያየ መልስ አይሰጠንም እንደምታውቁት። Negative three raised to zero ማለት ምን ማለት ነው? አሁን አንድ ማለት ነው። C እዚህ ላይ ቁጥሩ ትንሽ ለየት ብሏል። 0.1 ምንም ችግር የለውም የተለየ ቢሆንም exponent ኡ እንደምትመለከቱት ሁለት ሁለት ይለናል። Okay, 0.1 raised to two divide by 0.1 raised to two። ይሄ ማለት ምን ማለት ነው? ቀደም ሲል በተሰጠን rule መሰረት 0.1 raised to two minus two ይሆናል። ይሄ 0.1 raised to zero ይሆናል። Okay፣ የዚህን ትርጉሙን ላናውቀው እንችላለን። ነገር ግን 0.1 squared over 0.1 squared ማለት ምን ማለት ነው? Okay, 0.1 times 0.1 divide by 0.1 times 0.1 ማለት ነው። ይህን እንግዲህ ይህን በዚህ እንደዚህ በማጣፋት ይህም በዚህ ይህም በዚህ አጣፍተን የምናገኘው result አንድ አንድ ነው። ስለዚህ finally አንድ እናገኛለን። So አንድ ሲካፈል ለአንድ፣ አንድ ሲካፈል ለአንድ ደግሞ የሚሰጠን result አንድ ነው። በመሆኑም እዚህ ጋም 0.1 raised to zero ማለት አንድ ማለት ነው። እንግዲህ ቀደም ሲል ባየናቸው ሁሉም አንድ ቁጥር exponent ኡ zero ከሆነ፣ እዚህ ላይ ያለው ቁጥር non zero እስከሆነ ድረስ ዜሮ ያልሆነ ቁጥር መሆን አለበት base ኡ፣ አንድ እያገኘ ነው። እስካሁን ባየነው አንድ አንድ አንድ። ምክንያቱም ከዚህ ጋር ስናወዳድረው ይሄና ይሄ አንድ አይነት በመሆናቸው እዚህ ጋር አንድ ከሰጠን ይህም ራሱ አንድ መሆን አለበት። እዚህ ላይ እንግዲህ ዓላማችን ምንድን ነው? A raised to n የሚለው እስካሁን ስናወራበት የነበረው base ኡ ማንኛውም real number መሆን ይችላል። ነገር ግን n natural number ብቻ ብለን ነበር የወሰድነው። አሁን ይህን ትንሽ ሰፋ አድርገን n ን zero ብናደርገው ሊሰጠን የሚችለውን ነገር እንመለከታለን። በዚህ ሂደት ከዚህ በፊት ያየናቸው laws አሉ። Law one፣ law two እና law three ብለን የተመለከትናቸው እነሱ ከዚህ አንጻር ምን ይሆናሉ የሚለውን እንመለከታለን። Specially law two ምን ነበር የወሰድነው? n እና m የሚባሉ ቁጥሮች n ከ m ከበለጠ እዚህ ጋር ይሄን የሚመስል ነበር የወሰድነው። Law two ያልነው a raised to n over a raised to m ምን ይሆናል ብለን ነበር? A raised to n minus m። አሁን n ከ m ይበልጥ በነበረበት ጊዜ ይሄ ትርጉም ይሰጠን ነበር፣ n minus m natural number ስለምናገኝ። አሁን ግን n ከ m ጋር እኩል ቢሆን የምናገኘው result ምንድን ነው የሚሆነው? n ከ m ጋር እኩል ከሆነ ምን ይሆናል ይሄ ነገር? n እና m ማለት ያው a raised to n minus n እንደማለት ነው። ስለዚህ ምን አገኘን? A raised to zero። A raised to zero ከዚህ በፊት ባየናቸው example ኦች a non zero እስከሆነ ድረስ የሚሰጠን result one ነው። ይሄ መች ነው? If a is not equal to zero፣ a real number ሆኖ ዚሮ ካልሆነ የምናገኘው result ይሄ ይሆናል። አሁን ባየነው መሰረት a raised to zero ስንል ለ exponent በሰጠነው definition መሰረት exponent ኡ zero መሆኑ zero factors of a ወይም a ን zero ጊዜ እንደማባዛት ማለት ነው። ይህ ግን a ን zero ጊዜ ማባዛት የሚባለው ነገር ትርጉም የለውም። ነገር ግን እኛ ዓላማችን ምንድን ነው? እስካሁን እየሰራን ያለ ነው እና ለወደፊት የምንሰራቸው exponential rules valid እንዲሆኑና አሰራራችን ወጥ እንዲሆንልን a raised to zero ን የግድ አንድ ነው ብለን define ማድረግ ይኖርብናል። ለዛ ነው a raised to zero ን አንድ ያደረግነው። ይህ እንግዲህ እንደየ ሁኔታው a ን non zero አድርጎ መውሰድ ሊያስፈልገን ይችላል። በዚህ case በ zero ማካፈልን involve ስለሚያደርግ ያን በጥንቃቄ ማየት ስላለብን a ን non zero አድርጎ መውሰድ ተገቢ ነው። ስለዚህ ቀደም ሲል ያልነው a non zero ከሆነ a raised to zero ን አንድ አድርገን እንወስደዋለን። ነገር ግን zero raised to zero፣ a zero በሚሆንበት ጊዜ እሱን undefined ነው ብለን እንወስዳለን። አንዳንዴ ግን ይሄ በሌላ መንገድ የሚወሰድበት ጊዜ አለ። ለጊዜው እኛ የምንወስደው በእኛ context zero raised to zero አሁን አንድ አይደለም፣ ይሄ undefined ነው ብለን እንወስደዋለን። So this thing is undefined እንዲህ ከመጣ ያ ማለት a in particular እዚህ ጋር የ a value zero ከሆነ ይሄ ነገር zero raised to zero የሚባል ነገር የለንም። ለ zero exponent የሰጠነው ትርጉም አለ። አሁን a raised to zero አንድ ነው ብለናል። ስለዚህ እዚህ ጋር የሰጠነው definition ቀደም ሲል ካየናቸው law one እና law two ጋር እንዴት ብሎ ይሄድ ይችላል ወይስ valid ይሆናል ወይስ አይሆንም የሚለው እንመልከት። አሁን a raised to m times a raised to zero ማለት ምን ማለት ነው? A raised to zero ን አንድ ይሆናል ብለናል። ስለዚህ a raised to zero አንድ ከሆነ ይሄ ማለት a raised to m times one ይሆናል። ይሄ ደግሞ ትርጉሙ ምንድን ነው? Okay፣ ማንኛውም ቁጥር በአንድ ሲባዛ ቁጥሩን አይቀይረውም ብለናል። A raised to m ማለት ነው። ይህን ነገር ከ law one ጋር እንዴት አድርገን ልናስማማው እንችላለን የሚለውን እንመልከት። A raised to m ማለት ምን ማለት ነው ትርጉሙ? Okay፣ a raised to m ማለት እንደዚህ ተደርጎ ሊቀመጥ ይችላል። Okay, this is equal to a raised to m ነው አሁን እየሰራ ያለሁት። A raised to m ማለት በ law one መሰረት ብንሰራው a raised to m plus zero ተደርጎ ሊጻፍ ይችላል። A raised to m plus zero ማለት በዛ law መሰረት a raised to m times a raised to zero ማለት ነው። እንደምትመለከቱት a raised to m, a raised to m times a raised to zero እዚህ ጋር የጻፍነው። ይሄ ማለት አሁን በሰራነው rule ደግሞ a raised to m ነው። እንግዲህ law one የሚነግረን a raised to m, a raised to m plus zero እንዲህ ማለት እንደሆነ ነው። A raised to zero የሚባል ደግሞ አሁን define አድርገናል፣ አንድ ነው ብለናል። So consistent የሆነ ነገር አገኘን ማለት ነው። ሌላው law two ብለን የወሰድነው a raised to n divide by a raised to some other number እዚህ ጋር m፣ አሁን በዚህ case ደግሞ ዜሮ ነው የወሰድነው። እንዴት ይጻፋል ብለን ነበረ? Okay, this is equal to a raised to n divide by a raised to zero አሁን በወሰድነው አንድ ነው ብለናል። ስለዚህ አንድ አድርገን እናስቀምጠው አንድ። ይሄ ማለት ምን ማለት ነው? Okay, this is a raised to n ማንኛውም ቁጥር በአንድ ቢካፈል ራሱን ስለሚሰጠን፣ ይሄ ግን a raised to n minus zero ተብሎ ሊቀመጥ ይችላል። ይህ እንግዲህ ቀደም ሲል law two ብለን የወሰድነው ነው። Law two a raised to n minus zero ይሆናል if you have a n over a raised to zero እንዲህ ይጻፋል ብለናል። አሁን ይህን አንድ ማድረጋችን ቀደም ሲል ከሰጠነው law two rule ጋር ምንም ያጋጭ ነገር የለውም። የመጀመሪያውም ላይ እንደዛ ነው። A raised to m times a raised to zero ማለት ምን ማለት ነው ብለናል? በ law one መሰረት a raised to m plus zero ማለት ነው። ነገር ግን a raised to zero ን አንድ በማድረጋችን ያገኘነው ውጤት a raised to m እዚህ ጋር ሰርተን ካገኘነው ውጤት ከ a raised to m ጋር አንድ አይነት በመሆኑ አሁንም የሚያጋጭ ምንም ነገር የለውም። ስለዚህ a raised to zero ን አንድ አድርጎ መውሰድ፣ a raised to zero ን አንድ ማድረግ ችግር የለውም as far as a non zero እስከሆነ ድረስ። እስካሁን ባየነው እንግዲህ exponent ኦች positive ቢሆኑ ትርጉም እንደሚሰጡን፣ exponent zero ቢሆንም ትርጉም እንደሚሰጠን አይተናል። ነገር ግን exponent negative ቢሆንስ? ለምሳሌ a n over a raised to m ቢኖረን የዚህ value a raised to n minus m ይሆናል ብለናል። እዚህ ላይ m ከ n ከበለጠ የምናገኘው ውጤት፣ n ከ m ከበለጠ የምናገኘው ውጤት negative ይሆናል። ስለዚህ exponent ኡ negative ቢሆንስ ምንድን ነው የምንሆነው ወይስ ምንድን ነው የምናደርገው የሚለውን እንመለከታለን። ይሄ ትርጉም እንዲሰጠን እንደ መነሻ n ን ሁለት m ን ደግሞ ሶስት አድርገን እንውሰድና እንመልከት። አሁን a squared over a cubed በ law two መሰረት ስናስቀምጠው ምንድን ነው የሚሆነው? A raised to two minus three፣ እዚህ ጋር ደግሞ a raised to two minus three ማለት negative one ይሆናል። Okay, ይሄ አንድ ነገር ነው። ነገር ግን ይህን ባለበት ብንሰራውስ ምንድን ነው የምናገኘው? A squared over a cubed ሌላም ነገር አለን but a squared over a cubed ማለት ምን ማለት ነው? የመጀመሪያው a times a divide by a times a times a ማለት ነው። ይህን እንግዲህ ማጣፋት ስለምንችል እነኚህ ሁለቱን a ዎች ማጣፋት እንችላለን። So አጣፍተን የምናገኘው አንድ ይሆናል። እዚህ ጋም ይህን አጣፋና አንድ እናገኛለን። So result ኣችን እዚህ ጋር የምናገኘው result one one፣ እዚህ ጋር one one ነው፣ one ይሆናል። So one divided by እዚህ ጋር አንድ ሲባዛ በ a a ይሆናል። ስለዚህ ይህን እናገኘን። አሁን a squared over a cubed a raised to minus one ከሆነ እና ይሄ ራሱ one over a ከሆነ እነኚህን ሁለቱን አንድ አድርገን መውሰድ ስላለብን፣ አንድ አይነት ናቸው ብለን መውሰድ ስላለብን ምን ማድረግ አለብን? ከዚህ በኋላ one over a ተብሎ ቢሰጠን እሱን በ exponential form እንዲህ አድርገን መጻፍ ይኖርብናል ማለት ነው። So አሁን a raised to negative one ከተባል one over a ማለት ነው። ወይም one over a raised to one፣ እዚህ ጋር ያለችዋ exponent ቷ one ነች።
ለምን? A አንድ factor ስለሆነች። ቀደም ሲል እንዳደረግነው አሁን a non zero ቢሆን a raised to 5 over a raised to 8 law two ን በመጠቀም እንዴት ልንጽፈው እንችላለን? A raised to 5 minus 8 ይሆናል። ይሄ ደግሞ ምን ማለት ነው? A raised to አምስት ሲቀነስ ስምንት፣ ያው ከስምንት ላይ አምስት ቀንሶ የዚህን sign መውሰድ ነው የሚሆነው፣ ሶስት ይሆናል፣ minus three። በሌላ በኩል a raised to 5 እና a raised to 8 ን እንደዚህ አካፍለን ብንወስድ የምናገኘው ውጤት ምን ይመስላል? A raised to 5 divide by a raised to 8, a times a times a times a፣ ይሄ ሁሉንም መጻፍ እንችላለን። A በአጠቃላይ አምስት ናቸው፣ ሲካፈል ለስምንት የ a ብዜቶች a times a times a times a times a times a times a፣ እንቁጠራቸው exceed እንዳናደርግ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ አንድ ይቀረናል። ስምንት a ዎች አሉን። እንግዲህ እዚህ ጋር አምስት፣ እዚህ ጋር ስምንት a ዎች አሉን። ማጣፋት እንችላለን እያንዳንዱን። እዚህ ጋር ስናጣፋ አንድ፣ ሁለት፣ ሶስት፣ አራት፣ አምስቱ፣ አንድ፣ ሁለት፣ ሶስት፣ አራት፣ በአምስቱ a ዎች ይጣፋሉ። Finally እዚህ ጋር አንድ ይሆናል። እዚህ ጋር ያው አንድ ማለት ነው። አንድን ignore ማድረግ እንችላለን ቀሪ ቁጥሮች ስላሉን። ስለዚህ እዚህ ጋር ስንት a ዎች ይቀሩናል? አንድ፣ ሁለት፣ ሶስት። Therefore ይሄ ምንድን ነው የሆነው? One over a cubed። ከዚህ በኋላ አሁን እንደምንመለከተው a raised to negative three ከዚህ ጋር comparable ስለሆነ ምን ማለት እንችላለን? One over a cubed ከዚህ በኋላ a raised to minus three ማለት ነው ብለን መውሰድ እንችላለን። Therefore a one over a cubed is now equal to a raised to minus three። እዚህ ላይ የተሰጠንን exponential expression ኖች division እንደምትመለከቱት የ numerator ኡ ላይ ያለው exponent ስምንት፣ denominator ኡ ላይ ያለው 20 ነው። 20 ከስምንት ይበልጣል። ስለዚህ negative exponent ማግኘታችን የማይቀር ነው። በ rule ኡ መሰረት ብንሰራ የምናገኘው result ምንድን ነው የሚሆነው? A raised to 8 minus 20 ይሆናል። ከዛ a raised to minus 12፣ እንግዲህ negative exponent አገኘን ማለት ነው። So ቀደም ሲል ያየነውን pattern መሰረት በማድረግ this implies ምን ማለት ይቻላል? This implies one over a raised to 12 ነው ያገኘነው result ማለት ይቻላል። የማን? የ a raised to minus 12። Normally ይህን ብታጣፉ የምታገኙት result እንዲህ አይነት ነው የሚሆነው። ይህን ብናጣፋ ይህን ነው የምናገኘው። ነገር ግን law two ን ተጠቅመን እንዲህ ስለመጣልን፣ well, ይሄ ማለት ይሄ ነው ወይም ይሄ ከሆነ a raised to minus 12 ማለት one over a raised to 12 ነው። ይሄ ደግሞ በመጣፋትም በቀጥታ ሊገኝ የሚችል ነበረ። So ቀደም ሲል ያየናቸውን ሀሳቦች summarize ስናደርግ በዚህ definition zero እና negative exponent የሚባል ሊኖረን ይችላል ወይም ይቻላል። ይህን ደግሞ እንዴት እንገልጸዋለን? Let's say n positive integer ቢሆን እና a non zero ቢሆን a raised to zero ማለት አንድ ነው። ነገር ግን zero raised to zero undefined እንደሆነ ተነጋግረናል። ሌላው a raised to negative n ቢመጣ n positive ሆኖ one over a raised to n ማለት ነው። ስለዚህ እንዲህ ከተሰጠን one over a raised to n አድርገን ማስቀመጥ እንችላለን። ይሄ ማለት ደግሞ ይህን ማለት ነው። Example 7, evaluate the following። እነኚህን አስሉን የተባልነው ስንት እንደሆኑ ተናገሩ። One raised to zero፣ ቀደም ሲል ባየነው definition እና በ activity ዎቹ መሰረት base ኡ non zero እስከሆነ ድረስ exponent ኡ zero ከተሰጠን ትርጉሙ ምንድን ነው? ወይም value አንድ ይሆናል። እዚህ ጋም ስንመጣ negative 10፣ ያው negative 10 zero አይደለም፣ raised to zero ስንት ይሰጠናል? አንድ። ማንኛውም ቁጥር፣ ይህን ያደረግነው ለምንድን ነው? ማንኛውም ቁጥር raised to zero አንድ ይሆናል። As far as ያ ቁጥር a base ኡ zero ካልሆነ ማለት ነው። እስካልሆነ ድረስ ችግር የለውም። A raised to zero አንድ በመሆኑ ሁሌም እንዲህ ማድረግ እንችላለን።
እዚህም ጋር እንዲሁ ተመሳሳይ ነገር ነው የምናገኘው። እንደምትመለከቱት 1 over 2 raised to zero፣ base ኡ non zero የሆነ ቁጥር በመሆኑ exponent ኡ zero ከሰጠን የምናደርገው ወይም የምናገኘው result one ነው። እዚህም ላይ እንደዚሁ ቁጥሩ የፈለገውን አይነት ቅርጽ ይኖረው ዚሮ እስካልሆነ ድረስ exponent ኡ zero ነው ከተባለ ወይም ዚሮ ከሆነ የምናገኘው አጠቃላይ result one ይሆናል። Okay፣ ይህንንም evaluate አድርጉ ነው የተባልነው። Three raised to negative two፣ negative exponent ማለት ምን ማለት እንደሆነ ቀደም ሲል አይተነዋል። ስለዚህ three raised to negative two ማለት ምን ማለት ነው? 1 over 3 squared ማለት ነው። እንግዲህ 1 over 3 squared ሶስት ሲባዛ በሶስት ስለሆነ ይህን እናገኛለን። 1 over 9 final answer ኣችን ይሆናል። ስለዚህ ሶስት ሲባዛ በሶስት ዘጠኝ ስለሆነ three raised to negative two ማለት 1 over 9 ማለት ነው። እዚህም ላይ negative exponent ነው የተሰጠን። ስለዚህ negative exponent ማለት እንዴት እንደሚገለጽ እናውቃለን። 2 over 3 raised to negative three፣ ይሄ ማለት ምን ማለት ነው? One over two over three፣ two over three raised to three ይሆናል። ይህን ያው evaluate አድርጉ ስለተባል ምንድን ነው የምናደርገው? One over two cubed divide by three cubed እናደርገዋለን። የዚህ result ምን ይሆናል? Okay, one over two cubed ማለት ስምንት ከዛ ሲካፈል ለ27 ይሆናል። እንግዲህ ይህን በ division rule መሰረት እንዲህ አድርገን እናስቀምጠዋለን። እዚህ ላይ ይሄ ማለት one over one ማለት ነው። እንዲህ አይነት ሁኔታ ሲያጋጥመን ማካፈል ማለት ምን ማለት ነው? በ reciprocal ኡ ማባዛት ማለት ስለሆነ reciprocal እዚህ ጋር one over one አለን፣ እዚህ ጋር 8 over 27 አለን። ስለዚህ reciprocal ስንወስድ የምናደርገው ምንድን ነው የሚሆነው? One over one times reciprocal እንገለብጠዋለን። 27 ሲካፈል ለስምንት፣ ይሄ ደግሞ ስንት ይሰጠናል? 27 ስምንተኛ። ለምን? አንድ ሲባዛ በ27 27 ነው። አንድ ሲባዛ በስምንት ስምንት ስለሆነ ያው 27 ማለት ምን ማለት ነው? Three cubed ነው። Two cubed ማለት ስንት ነው? ስምንት ነው። Well፣ እዚህ ጋር እንግዲህ ምንድን ነው የተደረገው ማለት ነው? እንዲህ አይነት ነገር ሲያጋጥመን okay እንዲህ አድርገንም understand ልናደርገው እንችላለን ማለት ነው። Okay, one over two over three እንዲህ ተደርጎ ሊጻፍ ይችላል ማለት ነው። Three over two raised to three ይታያችኋል። አሁን ይህን ገለበጥነው ወደ ላይ፣ ይህን ወደ ታች አመጣነው። Three cubed over two cubed፣ ይሄ three cubed ስለሆነ 27 three cubed ማለት ነው። 27 three cubed ማለት ነው። ስምንት ደግሞ two cubed ማለት ነው። ይህን እንዲህ አድርገን መጻፍ እንችላለን። ቀደም ሲል ባየነው law መሰረት አንድ አይነት exponent በሚኖራቸው ጊዜ three over two cubed ተብሎ ሊጻፍ ይችላል። ታያችኋል። አሁን negative ስለሆነ reciprocate በማድረግ ወይም በመገልበጥ ይህን እንደዚህ መጻፍ ይቻላል። ቀደም ሲል ያወራነው ይበልጥ ግልጽ የሚያደርግልን ሌላ example እዚህ ጋር አለ። One over two raised to negative two ይለናል። ይሄን እንደዚህ ብንጽፈው one over two raised to negative two ማለት ምን ማለት ነው? One over one over two raised to two ማለት ነው። ይሄ ማለት ደግሞ ምን ማለት ነው? One over one squared over two squared ማለት ነው። One squared ያው እንደምታውቁት one ነው። One divided by two squared four ይሆናል። እዚህ ላይ እንደምትመለከቱት one ማለት one over one ማለት ነው። So one over one whole over one over four ማለት reciprocal ኡን እንወስድና ምን እናደርገዋለን? እንደዚህ መጻፍ እንችላለን። One over one times one four over one። እንግዲህ reciprocal ነው የወሰድነው። ምንድን ነው የምናደርገው? ይህን ወደ ላይ፣ ይሄ ደግሞ ወደ ታች እንደዚህ ይመጣል። So ይህን ወደ ላይ፣ ይህን ወደ ታች ነው ያመጣነው። አንድ ሲባዛ በአራት አራት ይሆናል። አራት ሲካፈል አንድ ሲባዛ በአንድ አንድ። ይህ በሌላ አነጋገር ምን ማለት ነው? አራት ሲካፈል ለአንድ ትርጉሙ አራት ማለት ስለሆነ አራት ደግሞ two squared ማለት ነው።
እዚህ ላይ ግን እንዳለን 1 over 2 raised to minus two ማለት ምን ማለት ነው? Okay, ይህን reciprocal በመውሰድ፣ የዚህን reciprocal በመውሰድ ምን ማድረግ ይቻላል? እንዲህ አድርገን ልንጽፈው እንችላለን። Okay, this can be written as, okay, 1 over 2፣ ይሄ ማለት 1 over 2 raised to minus two ን እንዲህ አድርገን ብንጽፈው ችግር የለውም። Two over one raised to positive two። Two over one raised to positive two ማለት ምን ማለት ነው? Two squared over one squared ማለት ነው። ይሄ ደግሞ two squared አራት፣ one squared አንድ። ስለዚህ አንድን ignore ማድረግ እንችላለን፣ አራት እናገኛለን። በሁለቱም case ያገኘነው እንግዲህ ይሄ አራት የሚባል መልስ ነው። ሁለቱም ጋር አራት አራት። So እንዲህ አይነት fraction በሚኖርበት ጊዜ reciprocal አድርጋችሁ መውሰድ ትችላላችሁ። Whenever exponent ኡ negative ሲሆን፣ exponent negative ከሆነ መገልበጥ ይቻላል። ገልብጣችሁ ልክ እንደዚህ መጻፍ ትችላላችሁ። Positive exponent ይኖራችኋል ማለት ነው።